አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁልኝ ወይ? ስራ፣ ጤንነት ሁሉ መልካም ነው። እኔ አልሐምዱሊላህ ረብል ዓለሚን። ውድ እህቶቼ ኢንሻአላህ ቅድም ሱረቱል ሀጅ ለቅቅ ያለው ገብታችሁ አዳምጡ። ሀቂቃ ልብ የሚሰብር ቁርአን ነው። በጣም ደስ የሚል ነገር ማለት ነው። እኔ ቁርአን ሲቀራ ሀቂቃ by the way እኔም ስቀራ የማለቅስበት ቁርአኖች ብዙ አያዎች አሉና ሄዳችሁ አዳምጡ። Like ባታደርጉ dislike አድርጉት፣ المهم ብቻ አዳምጡ። የቁርአን ቦታ ይኖራችሁ እና በአንዳንድ ዩቱበሮች ጉዳይ አንዳንድ ነገር ማለት እፈልጋለሁ፣ የተሰማኝን ማለት ነው። እኔ ሰው ፎቶ ለጥፌ መውጣት ማውራት አቅቶኝ አይደለም፣ ግን ጊዜ በማይረባ ነገር ከማቃጠል ይልቅ የፈለግኩትን ነገር ባነብበት ወይም በቃ ያን ወይም ሀዲስ ብሰማበት ጥሩ ነው። ጊዜው ዝም ብሎ ከሚሄድ ማለት ነው። እና ውሸት ቦታ ለምን እንበዛለን? እስኪ ንገሩኝ። እስኪ ይሄ ብቻ እኔ በብዙ ቦታ እናገራለሁኝ። ሀቂቃ በብዙ commentator ኦችም ሆነ በጥያቄና መልስ ስወጣ ላይ እናገራለሁ። ለምን ውሸት ያለበት ቦታ ይበዛል እላለሁኝ። እስኪ አንዳንድ ዩቱበሮች ራሳችሁን ገምግሙ። እስኪ ብዙ ነገር የምናስተማራቸው ነገሮች አሉ። ብዙ ነገሮች ጊዜያችን ዝም ብለን በወሬ ዝም ብለን ከማባከን ይልቅ ግን ለምንድን ነው? እና እኔ ወላሂ በጣም የታዘብኩት ነገር ኩራዚ ቲዮብን ማታ ላይ ማለት ነው፣ ማታ እሷ ለፋፊ ማኛ prank አድርጋታለች። ግን ያኔ ዲናችን እንማማር ብላ ጽፋ ወጥታ ነበረ። ግን ያየው ከ1000 በላይ አይታይም። ግን prank ያደረገቻትን ሱብሃንላህ ከ15,000 በላይ ታይቷል። ለምንድን ነው ይሄ? በጣም ተገረምኩበት ማለት ነው። ለምን ليش? እስኪ ዲናችን እንማማር ብላ ወጥታ ያየው ሰው ከ1000 አይበልጥም። ግን prank ሲሆን ከ15,000 በላይ አይቻለሁኝ እኔ። ኧረ ተው፣ ዲናችን ይሻለናል። አላህ አግርቶልን እኮ ይሄ ሚትዮ ብንለቀዋለን አንድ ጊዜ። Okay፣ ለማንኛውም እኔ ስሜታዊ ሆኜ ከምናገር ይልቅ ይዤ የመጣሁት ሀዲስ ላውራ ላብ እንትን ላንብብና እወጣለሁ ማለት ነው። በአንዳንድ ዩቱበሮች ግን በጣም እያዘዘንኩ ነው ያለሁት። ምክንያቱም prank ወሬ ወሬ ይሄ ለኛ አይጠቅመንም። ዝም ብለው ወሬ ምን ያደርጋል? ተናግረን እኮ ይወጣል። ግን አንድ አያ ስንቀራ ጭንቅላታችን ይቀመጣል። እሺ፣ ሀዲሱ 10 ነው። ባለፈው 7 እና 8 9 አቅርቤያለሁ። ዛሬ 10 ኢንሻአላህ እናየዋለን ማለት ነው። ምን እንደሚል አብረን እናየዋለን። እኔም ከእናንተ ጋር እንባለው ማለት ነው። ቢስሚላሂ ነብዳ። አቡ ሁረይራ በዘገበው ሀዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አላህ መልካም ነው፣ መልካም እንጂ አይቀበልም። አላህ መልእክተኛዎቹን ባዘዘው ነገር ላይ ሙእሚኖች አዛል። አላህም እንዲህ አለ፣ እናንተ ያመናችሁ ሆይ መልካም ተመገቡ፣ መልካምንም ስሩ። አላህም እንዲህ አለ፣ እናንተ ያመናችሁ ሆይ ከሰጠናችሁ ሲሳይ መልካምን ተመገቡ። ከዛ በኋላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መንገድን ያረዘመ ጸጉሩ እንደተጨባረረ አቧራ የለበሰ ሰው አውሱ እንጂ ወደ ላይ ዘርግቶ ጌታዬ ጌታዬ ይላል። የመመገቡ የሐራም ነው ይላል። የመጣውም የሐራም ነው፣ የሚለብሰውም ሐራም ነው። በሐራምም ተገንብተዋል። ታዲያ እንዲህ ነው ከአላህ መልስ የሚገኘው። ሀዲሱ ሙስሊም ዘግበውታል ይላል። በሀዲሱ የምንወስዳቸው ቁም ነገሮች አሉ። ጠብቁኝ፣ አዳምጡኝ። የሚመጣውም ሐራም ነው፣ የሚለብሰውም ሐራም ነው፣ በሐራም ተገንብቷል። ታዲያ እንዴት ነው ከአላህ መልስ የሚገኘው?
ሀዲሱ ቡሃሪ ሙስሊም ዘግበውታል። የምንወስዳቸው ቁም ነገሮች ይላል እዚህ ጋር ወላሂ ሐቂቃ ትክክል ነው እና እናዳምጠው። አርባዒን ነወዊ ከፈለጋችሁ ኢንሻአላህ comment ስር አስቀምጡልኝ። በተቻለኝ አቅም ለመመለስ እሞክራለሁ ማለት ነው። ኢንሻአላህ የምንወስዳቸው ትምህርቶች ይላል ክፍል 10 የምንወስዳቸው ትምህርቶች መልካም ከአላህ ባሪያነት፣ መልካም ባሪያነት በውስጡ አንድ እንደሆነ፣ አላህን ከሁሉ ጉድለት ነገር የጸዳ እንደሆነ፣ አላህ የሚቀበለውና የማይቀበለው ስራ እንደሌለ፣ መልካምም ይቀበላል፣ ከዛ ውጭ አይቀበልም። አላህ ባሪዎችና መልእክተኛዎች ከአላህ ከመልካም ነገር እንደመገበና ለዛህም እርሱ እንደማያመሰግነን አፏን ከመልካም ነገር እንዲመገቡና ለዛህም እርሱ እንዲያመሰግነን እንደታዘዘ አላህን መመስገን መልካም ስራ እንደሆነ፣ ዱንያችንም ተቀባይነት እንዲኖረው ከሐራም ነገሮች ከሐራም ገቢዎች አፏን ከሐራም ገቢዎች መራቅ እንዳለብን፣ መንገዳችንን ወይም መንገደኛ መሆን ወደ አላህ ሁሌ ሁለት እንጂ ከፍ ማድረግ፣ ሀላልን መመገብ ዱንያችንም ተቀባይነት እንዲኖረው ከሚያደርጉት ምክንያቶች ውስጥ እንደሆነ፣ መልእክተኛው ልክ እንደ ሌሎች ሰዎች አምላክ እንደ ቆይ እዚህ ጋር አብራራላችኋለሁ። ዱንያችን ተቀባይነት እንዲኖረው ከሚያደርጉ ምክንያቶች ውስጥ አንዱ መልእክተኛ ሰለላሁ ዐለይሂ መልእክተኞች ልክ እንደ ሌሎቹ ሰዎች አምላክ እንዳይሰሩ እንዲታዘዙ ሰው የሚፈልገውን ነገር ለማግኘት ሸሪዓዊን በትክክል መልኩ ጥረት ማድረግ እንዳለበት ይላል። እዚህ ጋር ምን ተረዳችሁ? እኛ አላህ ሱብሓነሁ ወተዓላ እዚህ ዱንያ ላይ ስንኖር ማለት ነው እኛ ያኔ እንደ ኪራይ ቤት ነው የምንኖረው አይደል? ዱንያ አሄራችን ነው መጨረሻችን ስለሆነ እኛ ዱንያን ጥለን ስንሄድ መገንባት ያለብን ለአኼራችን ነው ማለት ነው። ስለዛ ምን ተረዳችሁ ውዶች? እዚህ ጋር መስራት ያለብን ለአላህ ሱብሓነሁ ወተዓላ ጥርት አድርገን ነብያቶች ለምን ተላኩ ለሚለው አላህ ሱብሓነሁ ወተዓላ አላህ በብቸኝነት ማምለክ፣ ያለሱ ጌታም እንደሌለ፣ አላህ አይወለድም አይወልድም፣ ፍጹም አምላክ ነውና ማለት ነው። አንድ ነው፣ አይወለድም አይወልድም፣ እህት እናት የለውም ማለት ነው። ስለዚህ የምንገዛው ጌታችን ጀሊሉ ራህማን አንድ አላህ ሱብሓነሁ ወተዓላ መሆኑ እዚህ ጋር ልናገር ማለት ነው። ሄዳችሁ ብራንክ ቦታ ምን ወላሂ ወይኔ መናገር ራሱ እስከሚያቅተኝ ድረስ ማለት ነው። 11ኛው ሀዲስ ድገምላችሁ ቶሎ እንዲወጣ ማለት ነው። እሺ፣ ሰው ሲጠራጠር ምን ማድረግ አለበት ይላል። ሰው ሲጠራጠር ምን ማድረግ አለበት? እናንተስ ምን ታደርጋላችሁ ስትጠራጠሩ ማለት ነው? ጠብቁኝ እሺ። ነቢያችን ሰለላሁ ዐለይሂ ወሰለም የልጅ ልጅ እና ለሳቸው ቅርብ የነበረው ሰሃቢ አፏን ሰሃብ አፍዋን የነቢ መሐመድ ሰለላሁ ዐለይሂ ወሰለም የልጅ ልጅ እና ለሳቸው ቅርብ የነበረው ሐሰን ኢብኑ አሊ ኢብኑ አቡ ጣሊብ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሚከተሉት ሐፊዙክ አፍዋን ሐፈስኩኝ ሸመደድኩኝ አለ። የምትጠራጠረውን ትተህ ወደ ማይጠራጠረው ሂድ። ሀዲሱ ተርሚዚና ነሲዕ ዘግበውታል። ትምህርት የምንወስደው ነገር አብረን እንከታተል። የሰው ልጅ የሚጠራጠረውን ትቶ ወደ የማይጠራጠረው መሄድ እንዳለብን ጥርጥር እና ሀሳብ ከበዛብን ነገር መራቅ እንዳለብን አዳምጣችሁ። የሰው ልጅ የሚጠራጠረውን ትቶ ወደ በማይጠራጠረው መልኩ ወይም የማይጠራጠረው መሄድ ተገቢ ነው። ይሄ ይመስላል ሀዲሱ። አላህ ስብሐነሁ ወተዓላ ከጥርጥር ነፃ አላህ ያውጣል። ልሽ እንጠራጠራለን? አንጠራጠርም በአላህ ፍቃድ ማለት ነው። ሌላው ነገር ሐቂቃ እናንተም ወዳችሁ ፈቅዳችሁ የምትመጡልኝ subscribe ለምታደርጉ፣ share ለምታደርጉ ጀዛኩሙላሁ ኸይር አላህ ይጨምርላችሁ ብያለሁኝ። እኔ በቀኑ ሶስት ቪዲዮ ነው የምለቀው። አንደኛ ቁርአን ለቃለሁኝ፣ ሁለተኛ በአላህ ፍቃድ በተመቻችልኝ ያክል እጄ መጽሐፍ ሲገኝ ወይም እጄ ላይ መጽሐፍ ሳመጣ እያነበብኩ ለእናንተ አቀርባለሁኝ። እናንተም ደግሞ በማበረታታት like፣ share በማድረግ ደግሞ እንደምታበረታቱን ተስፋ አለኝ። ሌላው ነገር ሄዳችሁ prank ቦታ፣ ወሬ ቦታ፣ ዝሙት ቦታ የተለያዩ ወንድ ብቻ ወንድና ሴት ብቻ አይደለም ዝሙት የሚሰራው፣ አይናቸው ራሱ እጄ ለማምጣት ፈልጌ ነበር። ይቅርታ ጓንት አልለበስኩም እና ብስሚላህ። በነገራችን ላይ ማለት ነው እኔ የማይስቀኝ አንድ ነገር አለ። አይናችን ብቻ እኮ አይደለም ሀራም የሚሰራው፣ ሁሉም ጅስማችን ነው ሀራም የሚሰራው። ሄደን ማለት ነው። ውሸት ተከተሉ ያለው ማን ነው? ማን ነውስ አጅነቢ ወንድ ሄደሽ ተለጠፊ ያለው ማን ነው? በዲናችን ምን የሚፈቀድ ምን እንደማይፈቀድ ታውቃላችሁ? ኧረ ተው፣ እውነት ኮራ ሰርታላችኋለች። ምክንያቱም እሷ ለምንድን ነው መሰላችሁ? እኔ ተረዳኋት፣ በኋላ ነው የተረዳኋት። ሀቂቃ ዛሬ ነው የተረዳኋት። በጣም ተገረምኩኝ በራሴ። ለምን መሰላችሁ? ምን እንዳለች ታውቃላችሁ? ኑ ዲናችንን እንመካከር ብዬ ወጥቼ የመጥ ከ50 ሰው አይበልጥ ማለት ግን ለ prank ሲሆን ወደ 400 ሰው ይጠጋል። ኧረ ተው ኡስታዞቻችን ጋር ተው ተው ተው፣ ግን ዲናችን አታሰድቡ፣ ተው ተው። ለማንኛውም ይሄ ቪዲዮ እሺ የሰማችሁ share ሳታደርጉ፣ like ሳታደርጉ፣ dislike ም ሳታደርጉ እንዳትወጡ። ደስ እንዳላችሁ ካጠፋውኝም ይቅርታ። ምክንያቱም እዚህ ጋር መማር ያለብን ነገር ትተን የማይመለከትን ቦታ ሄደን ጊዜያችን ከምናቃጥል ሄደን ኡስታዞቻችን ጋር ጊዜ ብናቃጥል ምን ችግር አለው? ወይ ጉድ! ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱ። የረበና ሰላም በእናንተ ላይ ይሁን።